ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ እና የፌስቡክ ተከታታዮች በሙሉ እንደምን አላችሁልኝ? ሁላችሁም በያላችሁበት ሰላማችሁ ይብዛ፣ በያላችሁበት የፈጣሪ ጥበቃ ይለያችሁ እላለሁ። Well፣ በመቀጠል ዛሬ ያለነው እንግዲህ በመጀመሪያ ድምጼ ይሰማችኋል? ድምጼ ይሰማል ወይስ አይሰማም? እስኪ የሚሰማ ከሆነ ይሰማል በሉኝ። ድምጼ ይሰማል? Okay፣ ድምጼ ይሰማል። በዚህ check እያደረግኩ ነው። Well፣ በመጀመሪያ ይህንን ቪዲዮ ለምትከታተሉ፣ ይህንን live stream የምትከታተሉ ኢትዮጵያውያን በሙሉ፣ በየትኛውም ዓለም ላይ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ፣ እናት ያላችሁ፣ እናታችሁን የምትወዱ፣ በእናት የማትጨክኑ ይህንን ቪዲዮ አሁን ባላችሁበት ቦታ ላይ ሆናችሁ share በማድረግ ተባበሩ። ወደ መጣሁበት ጉዳይ እንድገባ ማለት ነው። Share በማድረግ ተባበሩን። ከዛ ወደ ጉዳይ ቀጥታ direct እንገባለን ማለት ነው። እናት ያለው፣ እናቱን የሚወድ፣ ለእናት ክብር ያለው share በማድረግ ይተባበረን። Okay፣ አሁን ወደ መጣሁበት ጉዳይ እገባለሁ። ያለነው በሳውዲ አረቢያ ሪያድ ከተማ ላይ ነው። ሪያድ ከተማ መንፉሃ በመባል በምትታወቀው ሰፈር ላይ ነው ያለነው። እዚህ ቦታ ላይ የመጣሁት ከእናቴ ጋር እዚህ ቁጭ ያልኩት ሰዎች ደውለውልኝ አናግረውኝ እንደዚህ እንደዚህ አይነት ቦታ ላይ መንፉሃ በምትባል ሪያድ ከተማ ውስጥ መንፉሃ በምትባል ሰፈር አንዲት እናታችን ሰው የሌላት፣ በጣም የተቸገረች፣ የታመመች፣ ጠያቂ ያጣች፣ ሕክምና የሚወስዳት ያጣች፣ የሚንከባከባት ያጣች በጣም ሚስኪን እናት አለች ተብዬ ተነግረው ነው እዚህ ድረስ የመጣሁት ማለት ነው። Well፣ እንግዲህ እንጀምራለን። እናቴ እንደምን አለሽ?
ደህና ደህና፣ አልሐምዱሊላህ ደህና ነኝ።
ደህና ነሽ? Okay። በመጀመሪያ ስምሽን ብታስተዋውቂን ደስ ይለናል።
ስሜ ፋጥማ እብራሂም ስራጅ።
ፋጥማ እብራሂም ስራጅ። ማይኳን ጠጋ አርጊያት እንዲሰማቸው።
አዎ፣ ፋጥማ እብራሂም ስራጅ።
Okay፣ እዚህ ሀገር ስንት ዓመት ሆነሽ እናቴ?
ወላሂ 25 ዓመቴ ነው።
25 ዓመትሽ እዚህ ሀገር ሳውዲ ላይ።
አዎ፣ ሳውዲ።
እሺ፣ ምንድን ነው እንዳው ይህንን እግርሽ እንደዚህ የሆነበት ምክንያት ምንድን ነው? ምን ሆነሽ ነው? ምንድን ነው? ምን አይነት ህመም ነው?
እግሬ ያው መጀመሪያ ከሀገር ጀምሮ በመውለድ የተነሳ ደሜ ወደ እግሬ ፈሶ ያው እንትን ጀልጣ እንትን ብሎ ነበረ።
አይዞሽ፣ አታልቅሽ፣ አታልቅሽ፣ አይዞሽ፣ አይዞሽ እናቴ አታልቅሽ።
የመጀመሪያው ልጄ ስወልድ ያው በኢትዮጵያም አልታከምኩም፣ እዚህም ከመጣሁ አልታከምኩም። እንደዚሁ እያመመኝ ዝም ብዬ ስቀመጥ ስቀመጥ እየባሰ ከስኳሩ ጋር ተደባልቆ ያው እንደገና ደንዝዞ ሁለቱም እግሬ መሬት መረገጥ በግድ ነው የምረገጠው። ልክ እንደ አራስ ልጅ በእግሩ መሄድ እንደሚለምደው እንደዛ ነው ያመኛል፣ መሄድ አልችልም። እና ሰበቡ ይሄ ነው።
የመጀመሪያው ሰበቡ ይሄ ነው፣ የህመሙ ምክንያት።
አዎ የህመሙ ምክንያት ይሄ ነው። ያው እዚህም ሕክምና አልታከምኩም እግሬን።
እዚህ ሀገር አሁን እንደዚህ እግርሽ እንደዚህ እስኪሆን ድረስ እንደዚህ የሆነበት ጊዜ ከመቼ ጀምሮ ነው? ስንት ዓመት ሆነው?
ያው አሁን እየባሰ እየባሰ ሄደ።
እየበረታ ሄደ።
አዎ እየባሰ እያበጠ እየባሰ እየባጠ ትንሽዬ ስቆምበት ያብጣል በጣም። ስቀመጥ ደግሞ ትንሽ ይቀንሳል። ስቆምበት ያብጣል።
መንቀሳቀስ አልቻልሽም ጭራሽ።
አዎ ስንቀሳቀስ ይብስበታል መሄድ።
አሁን በዚህ ህመም ከተኛሽ በቃ መንቀሳቀስ ካልቻልሽበት ጊዜ ጀምሮ ስንት ጊዜ ሆነሽ?
ወላሂ አሁን 4 አመቴ ነው።
4 ዓመትሽ በቃ አልጋ ላይ ነሽ።
አዎ 4 አመቴ ነው።
እንዳውም የሚያሳክም፣ የሚጠይቅ፣ የሚያነሳሽ ምናምን
የለም መጀመሪያ ልጄ ነበረ እዚህ አብሮኝ ይኖር ነበረ። ያው ለአይኔ ምክንያት እየተመላለስን ወደ ሽሜ ለመታከም እዚሁ ማለት እሱ ያው በሀገር ውስጥ ህጋዊ ስላልሆነ ተያዘና ሄደ።
ተያዘና ሄደ። ከዛ በኋላ ብቻሽ ሆንሽ።
ከዛ በኋላ ብቻዬን ሆንኩ።
በቃ የሚያነሳሽ የለም።
አዎ
እጅግ በጣም ያሳዝናል። አይንሽም ማየት እንደማይችል በዚህ ሰዓት ነበር የደረሰኝ መረጃና አይንሽስ ምንድን ነው የሆንሽው?
አይኔ ያው ስኳሩ ነው። የአይኔ ፕሌን ማለት ሸበካው ተቃጥሏል። ደም አይረጫ።
አሁን አታይም በቃ።
አያይም በጭራሽ አይኔ አያይም። ያው
ድምፅሽን ከፍ እያደረግሽ እንዲሰሙሽ።
አዎ አይኔ አያይም። ሕክምና ለአይኔ እንኳን ያው ኦፕሬሽን ተደርጌ አልነጀህም፣ አልተገለጠም። የዛሬ 2 ዓመት አዎ አንድ አይኔን የግራ አይኔን እስካሁን ሽቦው ከውስጡ አልተፈታም።
አይንሽ
ዶክተሮቹ ዝም ብለው የሆነች ሴትዮ እርዳታ ከጅዳ አላልከ ረድታኝ 19,000 ከፍዬት እዚህ ሙስተሽፋ አብደልአዚዝ ሁኩማ ታክሜ።
19,000 ሪያል፣ የሳኡዲ ሪያል።
አዎ የሳውዲ ሪያል።
በጣም ይገርማል። እሺ
አይኔ አልተገለጠም፣ ሽቦም የታሰረውም አልተፈታም። ተመልሶም የሚያደርሰኝ ሰው አላገኘው። ዶክተሮቹ በዛው ቀረ እንደዚሁ።
በቃ እንደዚህ ሆነ ቀረ።
አዎ የግራ አይኔ ማለት ነው።
ስኳርም አለብሽ።
ስኳር፣ ዘቅጥ ሁሉ አለኝ።
አይዞሽ፣ አታልቅሽ እናቴ አይዞሽ።
የደም ግፊት። አዎ ኢንሻአላህ።
አሁን በሕክምና ያለሽን እንትን ምንድን ነው? ስኳር፣ የልብ ምና እንትንም አለሽ የነገረችኝ ልጅ ነበረች።
አዎ አዎ ልቤ በጣም ሁለት ጊዜ አሁን በዚህ በልብ ጃይዛ ሙስተሽፋ እንትን ብለውኝ አይተውኝ ያው ቀጠሮ ስለሚበዛ የመንግስት ሙስተሽፋ የቀጠሮ ቀን ደግሞ ቀጠሮ እንደገና አዲስ ቀጠሮ አልተደረገም፣ እንደዚሁ ቀረ። መድኃኒትም አልሰጡኝ። እያመመኝ ነው ልቤን በጣም አሁንም ልቤ እዚህ ያመኛል። አዎ በጣም ይሰማኛል።
ያምሻል ልብሽን የኔ እናት አይዞሽ።
ምግብ ጋሎን የሚባል ደግሞ የሆዴ አንጀት በሽታ አለኝ። በቃ ምግብ መብላትም አልችልም። ከበላሁ እታመማለሁ።
አሁን እንደው ማን ነው የሚያነሳሽ? እግርሽ እንደዚህ ሆኖ መቼም እንደማትንቀሳቀስ እየነገርሽ ነው። ማን ነው የሚያነሳሽ? ማን ነው የሚያስተኛሽ?
ለራሴው ነው የምሄደው።
ማን ነው ሻወር የሚያስወስድሽ?
ማንም ሰው የለም።
ማን ነው የሚያነሳሽ?
ማንም ለራሴው ቀስ እያልኩኝ አዎ ለራሴው እንጂ አንድ ሰው አብሮኝ ሀማም የሚያደርሰኝ የለም፣ የሚያነሳኝም የለም፣ የሚረዳኝም ሰው በጭራሽ የለም።
በቃ እንደዚሁ
ያው ጥርሴን ነክሼ በራሴው አላህን ተወክዬ።
ምግብ ራሱ አንዳንድ ጊዜ ነው እንጂ ታች የነገረችኝ ልጅ ሳራ አንዳንድ ጊዜ እንደዚሁ ስትሰራ ምናምን በጣም በስራ በጣም busy እንደሆነች እና ስራ እንደሚበዛባች ነግራኝ ነበር።
አዎ
አንዳንድ ጊዜ እንደዚህ ሲመቻት ብቅ ብላ ታይሻለች። ከዛ ውጭ ግን ማንም እንደማይጠይቅሽና ማንም ምግብ ራሱ በቃ እንደማትበይ ማንም የሚሰጥሽ እንደሌለ ምናምን የነገረች።
አዎ እንደሱ ማንም አዎ ማንም አዎ ሳገኝ ከተሻለኝ ለራሴ ዳብሼ እንትን እላለሁኝ። ያው ውሃ አፍልቼ እንደዚሁ እንጀራ ከቢካል አምጡልኝ ብዬ ቀምሳለሁ።
እጅግ በጣም ይገርማል።
አልሐምዱሊላህ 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 ነው።
በጣም ያሳዝናል። አዎ ተመስገን ነው የሚባለው።
አዎ እና እንደዚህ ነው።
ውድና የተከበራችሁ ተመልካቾቼ እንግዲህ ይህን የምትከታተሉን ከሳዑዲ አረቢያ ሪያድ ከተማ ውስጥ ላይ ነው። እንደምታዩት ነው። በጣም እጅግ የሚያሳዝን ሁኔታ እናት ያለው ሁሉ የእናትን ክብር የሚያቅ፣ የእናትነትን ስሜት የሚያቅ፣ እናት ማለት ምን ማለት እንደሆነ፣ እናት ማለት የእናትነት ትርጉም የገባው እናቶቻችን እኛ እዚህ ደረጃ ላይ ደርሰን ቁመን እንድንሄድ በተለያዩ በትምህርትም በተለያዩ ነገሮች ላይም ቁመን እንድንቀሳቀስና እዚህ ደረጃ ላይ ራሱ እንድንደርስ ያደረጉን እናቶቻችን ናቸው። እናቶቻችን እኛን ለማሳደግ ስንት ነገር አድርገዋል። የእናት እኔ እንጃ እኔ ስሜቴን በምን መልኩ እንደምገልጸው ምንም ቃላት የለኝም። ስለ እናት ለመናገር ምንም አይነት ቃላት የለም። እናትነትን እናት ለመግለጽ እናት የሚለው ቃል ራሱ ለመግለጽ እናት በየትኛውም ቃል እናትን የሚገልጽ ቃል ምንም አይነት ቃል የለም። ይሄ ማንኛውም ሰው ያውቃል። ለእናንተ ምንም አላስረዳችሁም ስለ እናትነት ማለት ነው። እናት ያለው ሁሉ ስለ እናት ስትሉ፣ ስለ እናታችሁ ስትሉ፣ ስለ ወላጅ ስትሉ፣ ስለ ወላድ አንጀት ስትሉ ማለት ነው። ይችን እናታችን እንደዚህ እያያችሁ እግሯ እንደዚህ ሆኖ እያያችሁ መቼም በዚች እናት የሚጨክን ሰው ይኖራል ብዬ አላስብም። እኔ ራሱ ተደውለሉኝ ነው እንደዚህ እንደዚህ እናት አለች እንደዚህ እንደዚህ አይነት ቦታ ላይ የሚያነሳት መንቀሳቀስ የማትችል ከአልጋ እንኳን አንስቶ ሽንት ቤት የሚወስዳት ሻወር የሚያስወስዳት ምግብ እንትን የሚላት ሰው ማንም ሰው የሌላት ማንም አጠገቧ የሌለ ሴት ብቸኛ ሴት እየተሰቃየች ናት ብለው ነገሩኝ። እና እስኪ እኔም በአካል ሄጄ እስኪ ልያት ምንድን ነው የሆነው ነገር። እችን እናትማ እንደዚሁ ዝም ብዬ በስልክ ሰምቼ ዝም ማለት አልችልም፣ ወይም ደግሞ ፎቶዋን ብቻ ላኩልኝ ብዬ ዝም አልችልም።
ዝም ማለት አልችልም፣ በአካል ሄጄ ማየት አለብኝ ብዬ እዚህ ቦታ ላይ ድረስ በመገኘት ይህንን ነገር እያሳየኋችሁ ነው። እንግዲህ እችን እናታችን ሁላችንም መርዳት አለብን። ያለንን ነገር መርዳት አለብን። 5ም 10ም 20ም 50ም ለነብሳችሁ ስትሉ፣ ለእናት ክብር ስትሉ፣ ለነብሳችሁ ስትሉ ይችን እናት እባካችሁ እርዱ። አሁን እናቴ ምንድን ነው እስኪ በዚህ ሁኔታ ላይ በዚህ ሰዓት ላይ እንዲሰማቸው ጠጋ እያደረግሻት ምንድን ነው የምትፈልጊው? አንቺ የምትፈልጊውን ነገር ሁሉ እስኪ ንገሪ። ልጆችሽ አሉ እያዳመጡሽ ነው። ብዙ ሰው እያዳመጥሽ ነው። የምትፈልጊውን ነገር ልጆችሽን የሚረዱሽ ነገር ምንድን ነው? ምንድን ነው በዚህ ሰዓት አንቺ ዋናው የምትፈልጊው ነገር?
አሁን እኔ ዋናው የምፈልገው መታከም ነው የምፈልገው።
መታከም።
አዎ መጀመሪያ ታክሜ በሽታዬ ምን እንደሆነ ማወቅ እፈልጋለሁኝ። ለምን ከመጣሁ ጀምሮ ታክሜ ይሄ ነው በሽታሽ ብለውኝ ይሄ ነው የሚለኝ ሰው አላገኘው። ሀታ ዶክተሮች ሐኪም ቤትም ቢሄድ ተከትሎኝ ሄዶ ምንድነው በሽታዋ ምንድነው ብሎ የሚጠይቀኝ ሰው የለም። ገብቼ ወይንም አስተኝተውኝ ወይንም እንደዚሁ እንትን ብለው ያወጡኛል ከሐኪም ቤት።
በቃ ይሄ ነው ያለው እንጂ በሽታሽ እንደዚህ ነው፣ እዚህ ሀገር ሄደሽ መታከም አለብሽ ምናምን አይሉሽም።
እንደዚህ አዎ ይሄ ነው በሽታሽ የሚለኝ የለም። አይሉኝም፣ በጭራሽ አይሉኝም።
በቃ ትገቢያለሽ፣ የሆነ ነገር ሕክምና በእነሱ ይሰጣል፣ ትወጫለሽ፣ አለቀ ብቻ።
አዎ ይሄ ነው። አዎ እንደዚሁ ነው።
አዎ እዚህ ሀገር ትንሽ ከበድ ይላል። እዚህ ሀገር
አዎ ይሄንም ምንድነው በሽታዋ ብሎ የሚጠይቅ ሰው የለም። ምንድነው የሚል ሰው የለም። ያው ለራሴ ከሄድኩኝ ሰው ይዞኝ ከሄደ ገብተው ዝም ብለው ራጅም ቢሆን ሁሉን ነገር አንስተውኝ አይተው እሱንም የሚሰጡኝ ሙሰከን መድኃኒት እንዲሁ በቃ ሙሰከንና የሆነ መድኃኒት ሰው ደንግጠው ዶክተሮቹ ተሰብስበው አይተውኝ በኋላ ዝም ብሎ ስክን ይላል።
አይዞሽ እናቴ አታልቅሽ፣ አይዞሽ።
ምን እንደሆነ በሽታዬን አላወቅኩትም። እና መታከም እፈልጋለሁ አሁን እለቱ። እና ደግሞ አገሬ ቢገባ እኔ ልጆቼ ራሳቸው ደካማ ናቸው። ምንም ነገር የላቸውም። ይህም ተይዞ የሄደው ባዶ እጁን ነው የሄደው። ሚስት አለው፣ ልጆች አለው። ሂጄ እነሱ ላይ መውደቅም ባዶ እጄን አልፈልግም። የባሰ መሰቃየት ነው እያልኩኝ ያው ሀገራችን ስራ የኑሮ ውድነት አለ በጣም።
በጣም
ሽንት ቤቱ ምኑ አሁን እዚህ ቢሆን ይኸው ሽንት ቤት ምንም እየሄድኩኝ እመጣለሁኝ። መቼም መግባት እፈልጋለሁ ሀገሬ ላይ ዘመድ ጋር አገር ሰው ጋር ግን ባዶ እጄ ሂጄ ሰው ላይ መውደቁን በጣም ይከብደኛል።
ልክ ነሽ በጣም።
አዎ በጣም ይከብደኛል። እለቱኑ በሽተኛ ነኝ ደግሞ።
አሁን ለልጆች የምትያቸው ነገር እስኪ ልጆች ምን ትያቸዋለሽ? የሚመለከቱሽ ሰዎች ምን ትያቸዋለሽ? እስኪ መልእክትሽን አስተላልፊ። ምን እንዲረዱሽ ልጆቼ ሆይ።
አዎ እንዲህ እርዳታ እንዲያደርጉልኝና አገሬም ገብቼ ያው እንድታከም ሕክምና እንዲረዱኝ እፈልጋለሁኝ። አንዳንድ ነገር እንግዲህ ያኔ መቼም ሰው ሞት እንግዲህ ባላህ እጅ ነው፣ አይታወቅም።
አዎ አዎ
ወይንም ሀያት ሊኖር ይችላል ወይም ሊሞት ይችላል። እስከዛ ደግሞ ያኔ ሰው ሀገር እዚህ ስንት እድሜ ልክህን እዚህ ተቀምጠህ ዛሬ ሄደህ ሰው ላይ መውደቅ በጣም አዎ አስቸጋሪ ነገር ነው።
በጣም ልክ ነሽ። አሁን ባለሽበት ሁኔታ ላይ ሆነሽ በሰው ላይ እንደው ሰው ራሱ ለሰው ራሱ በጣም ይከብዳል እኮ እንዲህ ሆነሽ ሰው ላይ እንትን ብትይ በጣም ነው የሚከብደውና ቢያንስ መታከም አለባት።
እዚህ አዎ በጣም ይከብዳል። አዎ አዎ
እንደምታዩት ነው እግሯ ራሱ ይሄኛው ራሱ አብጧል።
አዎ ሁለቱም ደንዝዟል እኮ ስኳሬ ጋር ተደብልቆ
እንደምታዩት ነው ሁለቱ እግሯ ነው አብጦ ያለው። ይሄኛውም እንደምታዩት ነው። እጅግ በጣም በጣም ነው የሚያሳዝነው። የእውነት በጣም ልብ ይሰብራል።
እጄ ራሱ አዎ ይሄ አሁን መያዙን ይሄን በግድ ነው ያዝኩት።
እጅሽ ራሱ ያብጣል።
ይዝላል ትከሻዬ። ያው አንዳንድ ጊዜ ሕክምና ሲሄድ በኤሌክትሪክ ትንሽ እያሹኝ በመሀል ደግሞ ያቋርጣሉ እንጂ ይህ የእንትን የመገጣጠሚያው እንትን በሽተኛ ነው እጄ ሁላ።
እስኪ እሺ አሁን አይዞሽ። አዎ ደገፍ እጅሽን አዎ እንደዚህ አድርገሽ ትንሽ እንዲያውም እኔ ራሱ እስካሁን አላስተዋልኩትም ነበር እግርሽ እንጂ እጅሽን እንኳ አላየሁትም ነበር። አይዞሽ
እጄ ይዝላል። በዚህ ላይ ሆነ ጣቴ ተሰብራለች ደግሞ አንዷ
ይዝላል እጅሽ፣ ጣትሽም ተሰብሯል።
ተሰብሮ ያው ልጆች ይዘውኝ ሄደው የሆነ ዶክተር ተመልሳ ጥምጣ ለሌላ ብዬ ነው ያክማታለሁ አለኝ። ይዞኝ መሄድ አጣሁኝ። ሽፋ ውስጥ ነበር፣ በዛው ቀረ።
ይዞሽ የሚሄድ አጣሽ የሚያነሳሽ።
አዎ ይዞኝ መሄድ ሰው አጣሁ።
ችግር የለውም። እኔ አሁን ከዛሬ ጀምሮ በየትኛውም ሰዓት ከፈለግሽኝ እኔ እንዲያውም ቅርብሽ ነኝ። በየቀኑ እየመጣሁ ማይሻለሁ። ኢንሻአላህ
ኢንሻአላህ።
ከዛ አሁን ዋናው የሚያስፈልገው ነገር እንግዲህ የሚቻላችሁትን በተለይ ሳውዲ አረቢያ ያላችሁ እህት ወንድሞቼ የትኛውም ሀገር ላይ፣ ኤሮፓ ሀገር ላይ፣ ኤሽያ ሀገር ላይ፣ ዱባይ፣ ኩዌት፣ ቤሩት፣ የትኛውም ሀገር ላይ ያላችሁ ኢትዮጵያም ሆናችሁ የሞላላችሁና ይህንን የምታዩ በእናት የማትጨክኑ ስለ እናት አንጀት ስትሉ እንዳው በፈጣሪ ስም እማጸናችኋለሁ። እኔም እባካችሁ እናታችንን እናሳክማት። እናታችንን ታክማ ወደ ሀገሯ የምትገባበት እንደው ሁሉም ነገር በሀገር ነው አሪፍና በሀገር ነው ጥሩ የሚሆነው።
አዎ
በሰው ሀገር ላይ በተለይ እዚች ሀገር ላይ እንኳን አይደለም እናታችንና እኛ ወጣቶችን እንኳን ራሱ እንዴት ብለን መኖር እንዳለብን በጣም ከባድ የኑሮ ውድነት በጣም ሁኔታ ላይ ነው ያለነው።
መግባት በጣም ነው የምፈልገው።
ሰው መግቢያውን ጥብብ ብሎታል እዚህ ሀገር በአሁኑ ሰዓት ሳኡዲ ላይ ማለት ነው። ይህንን የሚያውቀው ደግሞ ሳኡዲ አረቢያ ላይ እየኖረ ያለ ሰው ብቻ ነው የሚያውቀው። ያለበትን የገጠመውን ሰው የሞከረ ሰው የደረሰበትን ነው ማንኛውም ችግር የሚያውቀውና እንኳን እናታችን አይደለምና እኛ ራሳችን ራሱ እዚህ ሀገር ለመኖሩ በጣም ከባድ ሆኖናል። ይህንን ደግሞ ሳውዲ አረቢያ ያላችሁም ታውቃላችሁ፣ ምንም ጥያቄ የለውም። ስለዚህ አሁን ያዘጋጀችው የባንክ account ምናምን አለ። ለምሳሌ ሌላ ሀገር ሆነው ሰዎች ሊልኩልሽ ይችላሉ። የሚልኩት ግን በባንክ account ነው። ይህንን እንዲያዘጋጁም ነግሬያቸው ነበር። ለደወለችልኝም ልጅም ንገሪያቸው ሰዎች ካሉም ልጆች ካሉም ብያት ነበር። እና የተዘጋጀ የባንክ account አለሽ?
እኔ አሁን የራሴ የለኝም። እኔ account የሚባል የሰውም እሷ ያው ወንድሜ ይሆናል ብላ ነበረ።
የሰውም ቢሆን በጣም
ያው እሷ busy ሆነች አሁን ልጅቱ እቺ ጎረቤቴ።
busy፣ አዎ በጣም busy ስራ ላይ እንደሆነች ነግራኝ ነበር።
አዎ ወንድሟን እስቲ ጠይቀዋለሁ ብላ ነበረ። መልሱን አልነገረችኝም። የእሷ ወንድም አለ። ያው እንግዲህ ደግሞ ሌላ ሰው ፈልገን ኢንሻአላህ ሌላ የውጭ ሀገር ዜጋ እዚህ ጎረቤታችን አንድ ሶማሌ አለ።
No እንደዚህ ዝም ወጣ ያለ ሰው ሳይሆን በደንብ አመኔታ ያለው በየጊዜው የሚገባ ገንዘብ እንትን የሚል ነው እና እንትን ያስፈልገዋል ትንሽ።
እሱ ደግሞ እንግዲህ እኔ በእናንተ በኩል እኔ ስለ ሰው ምን ምን ይሄ ነው አከሌ ብዬ የምለው ሰው የለኝም የሚተባበረኝ። ያው ይሄ ልጅ አጠገቤ ያለ እሱም ደግሞ ይኸው እንደዚህ።
Well እሺ፣ የባንክ account የተዘጋጀ የላትም። የኔ ግን በእኔ የጓደኛዬ አለ የተዘጋጀ የባንክ account ያ ልንሰጣችሁ እንችላለን። ነገር ግን ማንኛውም ሰው ወደዚህ የባንክ account ከማስገባቱ ማንኛውም አይነት ገንዘብ ከማስገባታችሁ በፊት መጀመሪያ መደወል ያለበት ለእናታችን ነው። ለእናታችን ደውላችሁ ወይም ለእኔም ቢሆን ደውላችሁ ለሁለታችን መጀመሪያ ለእሷ ደውላችሁ ወይም ደግሞ ሌላ ለእኔም ደውላችሁ እከሌ እከሌ እባላለሁ ከዚህ ከዚህ ሀገር ነው ይሄን ያክል ገንዘብ አስገብቻለሁ ብላችሁ መናገር አለባችሁ። ወደ ባንክ account ኡ ገንዘቡ ዝም ብላችሁ ከማስገባት በፊት ማለት ነው የግድ ስማችሁን መጥቀስ አለባችሁ። የሚገባበትን ጊዜ መናገር አለባችሁ። እንደዚሁም ደግሞ ቅርብ የሆነ ሰው ደግሞ ካለ ደግሞ ጨምረን ሌላኛው account ም እንደ ሁለተኛ አማራጭ አድርገንም ልናስገባው እንችላለን። ስልክ ቁጥርሽ ስንት ነው? አሁን አንቺ ማየትም አትችይም፣ የተደወለልሽ ብቻ በግምት እየነካሽ ስልክ እንደምታነሺ ነው የነገርሽኝ።
አዎ አዎ እንደሱ ነው። የተሰጀለውን ደግሞ ያው በጭንቅላቴ እንደዚህ ቁጥር አዎ እያረኩኝ እንደዚህ ነው እንጂ አዲስ ጀዋል ወይን
ከልምድ አንጻር እንደዚሁ አሁን ቢደወልልሽ ስልክ ዝም ብለሽ የማንሻውን አንስተሽ ነው እንጂ አሎ የምትይው ምንም የምታየው ነገር የለም።
አዎ ቁጥሩን የማየው የለኝም፣ አላውቅም።
በጣም ያሳዝናል።
የተሰጀለውን ብቻ ያው በራሴ እንትን እደውላለሁኝ።
እሺ ቁጥርሽ በቃልሽ ታውቂዋለሽ?
አላውቀውም። ያው ጀዋል ያለ።
ታውቀዋለህ? ንገረኝ። እንግዲህ ውድና የተከበራችሁ እህት ወንድሞቼ በየትኛውም ዓለም ላይ ያላችሁ ይሄንን ድምጽ የምትሰሙ እንግዲህ እናት ማለት ምን ማለት እንደሆነ ማንም ያውቀዋል፣ ሁላችሁም አይጠፋባችሁም። በመጀመሪያ ይሄንን መልእክት የምትሰሙ ሁሉ አሁን ባላችሁበት ሆናችሁ share በማድረግ ተባበሩ። እናንተ አንድ ሰው መርዳት እንኳን ባይችል አንድ ሰው share ባደረገ ቁጥር ሌላ ሰው ያንን ቪዲዮ አይቶ እንዲሰማ ይረዳናል፣ ለእናታችን ይረዳታል። Share ማድረጉ በጣም ትልቅ ጥቅም አለው። ምክንያቱ እኔ ለምሳሌ መርዳት ካልቻልኩኝ እኔ share ባደርግ እኔ share የማደርገው ነገር ሌላ 100 ሰዎች ሊያዩት ይችላሉና share በማድረግ ተባበሩ። Share ብናደርግ አንከፍልበትም ሁሉም ነገር። በተረፈ ደግሞ የምትችሉ ሰዎች ደግሞ በአካል መጥታችሁ ማየት የምትችሉ ሰዎችም አይታችሁ እናታችን ያለችበት ሁኔታ በአካል አይታችሁ የምትችሉትንም በአካል መጥታችሁ መርዳት ትችላላችሁ። በተረፈ ደግሞ ሳውዲ አረቢያ ውስጥ ያላችሁም ከፈለጋችሁ ቦታውም ያለችበት ቦታውም እኔም እነግራችኋለሁ። Location ብትፈልጉ እልክላችኋለሁ። እኔ ችግር የለውም። በአካል ያለችበትን ቦታ መጥታችሁ ማየት ትችላላችሁ፣ መጎብኘት ትችላላችሁ። እናታችን መጥታችሁ በአካል የምትችሉ ሰዎች መርዳት ትችላላችሁ ማለት ነው። ስልክ ቁጥሯ የእናታችን ስልክ ቁጥር 055 ወይም ደግሞ ሌላ ሀገር ላይ ሳውዲ ላላችሁ ያዙት። በዚህ መጀመሪያ 055 31 68 37 2 5 6 7 8 9 10 055 31 68 37 2። አሁንም ደግመዋለሁ 055 31 68 37 2። ሶስተኛ እደግመዋለሁ አሁንም 055 31 68 37 2። በሌላ ሀገር ላይ የምትኖር ደግሞ መነሻውን የስልኩን መነሻ 009665 ትሉና 009665 53 16 83 72። ሌላ ሀገር ላይ የምትኖር ውጭ ላይ የምትኖር ማለት ነው። 009665 53 16 83 72 ነው። ይህ የእናታችን የራሷ ቁጥር ነው። ስልኳን እንግዲህ የምታነሳው maybe ሰውም የለም እዚህ ከእሷ ጋር ቁጭ ብለው ስልኩ የሚቀበል ሰውም የለም። ግን እሷ እስካለች ድረስ እንቅልፏን ከወሰዳትም maybe ላይነሳላችሁ ይችላል። ካለች ደግሞ ታነሳዋለች ስልኳን። በተጨማሪ ደግሞ የኔም ስልክም አስቀምጥላችኋለሁ ከፈለጋችሁ ቦታው የት እንደሆነ መጠየቅ የምትፈልጉ እዚህ ሀገር ያላችሁም የተለያየ መረጃ የምትፈልጉም ካላችሁ ስልኬን እሰጣችኋለሁ ማለት ነው። 05 56 98 07 56 የኔ ስልክ ነው ይሄ። 05 56 98 07 56 ይሄ የኔ ስልክ ነው። በዚህም ደውላችሁ የፈለጋችሁን አይነት መረጃ ማግኘት ትችላላችሁ። በአካል ሄዳችሁ ማየት የምትፈልጉም location ልክላችኋለሁ። በዚህ በአካል መጥታችሁ መጠየቅ ትችላላችሁ ማለት ነው። ሌላ ሀገር ያላችሁ ደግሞ ያው ዜሮዋን ትታችሁ እኔንም ማግኘት ብትፈልጉ ዜሮዋን ትታችሁ 00966 የሚለው ብቻ መነሻ አድርጋችሁ በማስገባት በዋትሳፕ ማናገር ትችላላችሁ። እንዲሁም ደግሞ በየትም ነገር መደወል የማትችል ደግሞ በፌስቡክ ሜሴንጀር በእኔ አናግሩኝ፣ በዚሁ እመልስላችኋለሁ ማለት ነው። በተረፈ እናመሰግናችኋለን። በእናት የሚጨክን የለን። እባካችሁ እናታችንን እርዷት፣ እንርዳት። የእናትነት ትርጉም ታውቃላችሁ። Please please please። በተረፈ share በማድረግም ተባበሩ። ጨርሻለሁ። እንግዲህ እኔ የመጣሁትን ነገር ይሄንን ለማስተላለፍ ነው። እናቴ በመጨረሻ የምትይው ነገር ካለ አስተላልፊ። እንግዲህ የሚቻለውን ነገር አስተላልፈናል። ይሄ ነው ያለው። እንግዲህ በእኔ በኩል አንቺ የምትይውን ካለ በመጨረሻ ተናገሪና ይሰሙሻል።
አዎ እንግዲህ እኔ የምለው ያው እኔ አላህ እንግዲህ እዚህ ሰው ሀገር አምጥቶ ያስቀመጠኝ እሱ ነው።
ችግር የለም። ድምፅሽ ከፍ እያደረግሽ።
እንግዲህ ከአላህ ጋር ደግሞ እንግዲህ ሰው ለሰው ይረዳል። እርዳታችሁን እፈልጋለሁኝ። ያኔ አገሬ ቶሎ ብዬ ሞትም ቢሆን ሽረትም ቢሆን በሀገር ላይ ያምራል። ወደ ሀገሬ መግባት እፈልጋለሁ
አይዞሽ፣ አታልቅሽ እናቴ፣ አይዞሽ፣ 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 አታልቅሽ፣
እና ይሄ ነው የምላችሁ። እንግዲህ የቻላችሁትን ያህል ያኔ እርዳታ አድርጉልኝና ወደ ሀገሬ ያስገቡኝ። ሕክምናም እዚሁ ታክሜ መግባት እፈልጋለሁ በአስቸኳይ አሁኑኑ። ዛሬ ነገ ሳይባል እያመመኝ ነው አሁን የምቀመጠው ቤት ውስጥ በጣም እያመመኝ ነው። ሰው ይዞኝ መሄድ ሐኪም ቤት አጥቼ ነው። እና ይሄን ነው የምለው እኔ እና ወደ ሀገሬ ያስገቡኝ እላለሁኝ።
አይዞሽ። በተለይ ሰዎችን ከረዷት በኋላ ደግሞ የሪያድ ኤምባሲን በተለያየ ነገር ላይ ወደ ሀገሯ የምትገባበት ሁኔታ ከተመቻቸ፣ በቂ እርዳታ ካገኘች፣ ሀገሯን ገብታ ራሱ የምትታከምበት ሁኔታ ከተፈጠረ የሪያድ ኤምባሲን በተለያዩ ነገሮች ላይ እንዲተባበራት እናታችንን በዚሁ አጋጣሚ ጥሪዬን አቀርባለሁ እኔ።
ሰላም አለይኩም ወረህመቱላህ።
ይህንን ደግሞ እንዲያዩትም share ን በማድረግ ተባበሩ።
አዎ
ሌላ የምትጨምሪው ካለ ጨርሽና ከዛ ያው ልጆች እያዩሽ ነው አይተዋል። እንግዲህ
አዎ ይሄንን ነው የምለው። እንግዲህ የራድ ኤምባሲ
አይዞሽ፣ አታልቅሽ፣ አይዞሽ እናቴ፣ አይዞሽ፣ አታልቅሽ፣ አይዞሽ።
አዎ እና ያው እኔ ትንሽ ከሀገራችን ከአዲስ አበባ ትንሽ ወጣ ይላል። የገጠር ከተማ ናት። አልተሻሻለም በጣም። ያው እኔ እዛም እንዳልንገላታ ትንሽ ያኔ እርዳታ አድርገውልኝ ኤምባሲም ቢሆን ከዚሁ ጥቁር አንበሳ ተቀብሎኝ ሕክምና እንዲያደርግልኝ እፈልጋለሁኝ። እና ይሄን ነው የምለው እኔ።
እንግዲህ የእናታችን መልእክት ይሄ ነው። የባንክ account የምትፈልጉ እንግዲህ ከዚህ ከወጣው በኋላ አስቀምጠዋለሁ። እዚህ ያለው ከፈለጋችሁም ልስጣችሁ። ቆዩ አንዴ። እንደ ሁለተኛ ምርጫ የሚሆን ደግሞ የእህታችን የባለቤቷም ይኖራል። እሷ ስትመጣም እንትን እንላለን ማለት ነው። አይዞሽ ዝቅ አርጊው እናቴ፣ አሁን ችግር የለውም። ዝቅ አርጊውና እጅሽ እንዳያምሽ። ይሄኛው ችግር የለውም። አሁን ዝቅ አርጊው።
እሺ።
ችግሩ በቃሌ ደግሞ እኮ አልያዝኩትም እንትኑና ቆዩ አንዴ፣ እዛኛው ሞባይሌ ላይ ነው ያለው የሰራፋ ቁጥሩ። በዛ እንትን ብዬ ቆዩ አንዴ ላቋርጥ እችላለሁ። الصرافة رقم الصرافة مش اللي هنا. كيف الألبوم؟ تقدر تدخل الواتس الصرافة الجوال هنا. አንዴ እንዳትወጡ እዚህኛው ሞባይል ላይ ስለሆነ ነው። ወይም ደግሞ ከዚህ እቀበላለሁ ከጓደኛዬ ማለት ነው። እስኪያወጣልኝ ድረስ እንዳትወጡ።
አሎ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። አላህ ይሰልምክ።
دقيقة دقيقة لا.
አዎ እኔ ነኝ። ማን ልበል? አዎ ሪያድ ነው ያለሁት። ሪያድ መንፎዋ ነው።
ما جاي.
ፋቲማ እብራሂም ስራጅ። ወላሂ ኩላሊቴን ሳይሆን ያው እግሬን ያመኛል፣ ቀዝቅዟል። እግሬ መረገጥ አይችልም። አይኔም አያይም።
በሳውዲ ውስጥ ያላችሁ ችግር የለውም፣ ችግር የለውም።
እቺ ወደቀች ከነገደለች።
ትውደቅ፣ ጣጣ የለውም፣ ችግር የለውም።
አዎ እኔ እናት ኢንሻአላህ አላህ ኢንሻአላህ። እሺ።
Okay ረምዝ okay። በውጭ ሀገር ላይ ያላችሁ፣ ውጭ ሀገር ላይ ያላችሁ፣ በሌላ ሀገር ላይ የምትኖር ማለት ነው። በዚህ በላይኛው ቁጥር ነው የምታውቁ። ሳኡዲ ውስጥ ያላችሁ ደግሞ በታችኛው ነው። ይህንን የምታያችሁ ሰዎች እዛው እንዳላችሁ ካሜራ እያነሳችሁ ያዙት፣ የሚታያችሁ ማለት ነው። ውጭ ሀገር ያላችሁ፣ በሌላ ሀገር ላይ ያላችሁ ላይኛው ያለው ቁጥር ማለት ነው። እዚህ ሀገር ውስጥ ደግሞ ሳኡዲ ውስጥ ሆናችሁ ደግሞ በታችኛው ማለት ነው። افتح لي ይታያችኋል ብዬ ገምታለሁ። ከፈለጋችሁ ደግሞ በእንትን እነግራችኋለሁ ማለት ነው። ይሄ ነው ይታያል። እስኪ ቆይ ልየው። Okay አሁን ይታያል። ሁላችሁም በያላችሁበት በእጃችሁ ካሜራ አንስታችሁ ያዙ። ላይኛው በውጭ ሀገር ላይ የምትኖሩ ማለት ነው። በሌላ ሀገር ላይ ከሳኡዲ ውጭ የምትኖሩ፣ ታችኛው ደግሞ ሳኡዲ ውስጥ የምትኖሩ መርዳት የምትችሉበት ቁጥር ነው። ስሙ ደግሞ ቆይ ጽፌ ላሳያችሁ ስሙ ማለት ነው።
ሌላ የሰራፋ ቁጥርም ይጨመርላችኋል የእህታችን ወንድም ሲመጣ። ይሄኛው ነው የሰራፋ ቁጥሩ ምንድነው ስሙ ማለት ነው። ይሄኛውን screenshot አድርጋችሁ ያዙት። በዚህ ነው ማስገባት የምትችሉት ማለት ነው። ስሙ ይሄ ነው፣ ነግሬያችኋለሁ። እንትን ደግሞ በጽሁፍም አስቀምጠዋለሁ ከዚህ እንደወጣው ማለት ነው። እንግዲህ የእህታችን ይዝልሻለሁ፣ ችግር የለውም። አንቺ ዝም ብለሽ ተናገሪ፣ እኔ ይዘዋለሁ፣ ችግር የለውም። እጅሽን አሳርፊ፣ አይዞሽ ተይው። የእህታችንም ስትመጣ እንደ ተጨማሪ የእሷን account ብትልክልኝ ችግር የለውም። የባለቤቷ ማለት ነው ካለ የሰራፋ ቁጥር ከነስሙ ቁጥሩ ብትልክልኝ ችግር የለውም። እንግዲህ ውድና የተከበራችሁ የፌስቡክ ተከታታዮቼ እንዲሁም የዩቲዩብ ተከታታዮቼን በሙሉ ይህንን የ live stream ይህንን መልእክት የምታዳምጡ ኢትዮጵያውያን በሙሉ በየትኛውም ሀገር ላይ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞች ራሱ ይህንን የምትመለከቱ ሰብአዊነት የሚሰማችሁ የሰው ፍጥረቶች በሙሉ የምትችሉትን እርዱ፣ የምትችሉትን አድርጉ። እናታችን ሳውዲ ውስጥ ያላችሁ ደግሞ ውጭ ላይ ያላችሁ ከስራ ውጭም ያላችሁ እናታችንን መጥታችሁ ጎብኟት፣ እዩዋት። ከዛ ውጭ ያለው እንግዲህ እኔ ማለት የምችለው ይህንን ነው። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። አሁን እዚህ እያለን ጥያቄ ካላችሁም መጠየቅ ትችላላችሁ። እናታችንም እንድንጠይቃት እኔም በዚሁ ልከታተላችሁና ጥያቄያችሁን ልይ የቀረ ነገር ካለ ማለት ነው። የምትጠይቁት ጥያቄ ካለ እየተከታተልኳችሁ ነው። በዚህ ጠይቁ። አሁን ገና ከዚህ ሳንወጣ ማለት ነው፣ ከ live ሳንወጣ። አዎ ከሁሉም በላይ ፈጣሪ ምሕረቱን ይላክላት። እንግዲህ ይሄን ነው የሚባለው። እግሯንም እያያችሁት ነው። ሁለቱ እግሯን አብጧል። ይሄኛው እግሯን የሚዩት በጣም ነው ያበጠው እግሯ። ይሄኛው ራሱ እንደምታዩት ማለት ነው። ይሄው እግሯን በጣም አብጧል። ግልጽ ነው፣ ካሜራ ላይ እያያችሁት ነው። እና እጇ ራሱ ይሄኛው እጇ መያዝ አትችልም፣ ይፈዛል እጇ። አንድ ጣቷም ተሰብሯል። በተጨማሪ አይኗም አያይም፣ እያያችኋት ነው። አይኗ ራሱ ማየት አትችልም። ይሄ ነው ያለው እንግዲህ አይኗም ማየት አትችልም፣ እንደምታዩት ነው። ማንም ሽንት ቤት ወስዶ እንኳን አንስቶ ሽንት ቤት የሚወስዳት የለም፣ ሻወር የሚወስዳት የለም። ማንም ማንም ማለት ነው። መርዳት እንዴት እንደምትችሉ በጽሁፉም አቀርብላችኋለሁ። ቅድም ያሳየኋችሁ የእሷ ቁጥርም አሁን እዚህ ያለው እንትን ማለት ስለማልችል ነው። በእንትን ያያችሁት አይታችሁታል፣ በካሜራ አንስታችሁ ይዛችሁታል። ካልሆነ ደግሞ በእንትን አስቀምጥላችኋለሁ። ከዚህ እንደወጣው edit አድርጌ እንትኑን የባንክ አካውንቶችና የእናታችን ስልክ ቁጥርም አስቀምጠዋለሁ በጽሁፉም ማለት ነው። ከላይ ርዕሱ ላይ ታገኙታላችሁ። ይሄ ነው የምለው። እንግዲህ እናታችንን እርዷት፣ በስልክ ቁጥሯም ደውሉ። ማንኛውም ሰው በባንክ account ገንዘብ ከመላኩ በፊት ደግሞ ደውሎ ለእናታችንም ሆነ ለእኔም የኔም ስልክ ቁጥር አስቀምጫለሁ። ደውላችሁ ለሁለታችንም መናገር አለባችሁ። እከሌ ይባላለሁ ይህን ያክል ገንዘብ ማስገባት ፈልጌ ነው ብላችሁ እንድትናገሩን በፈጣሪ ስም እማጸናችኋለሁ። በተረፈ share ያላደረጋችሁ share አድርጉ። ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። ፈጣሪ በስደት ላይ ያለንም ከእናት አባቶቻችን ጋር ከቤተሰቦቻችን ጋር ለሀገራችን በሰላም ያብቃን። ይሄን ነው የምለው። እንግዲህ እናቴ ከሁሉም በላይ ደግሞ ፈጣሪ ምሕረቱን ይላክልሽ፣ ጤናውን ይመልስልሽ፣ ጤናሽን ይመልስልሽ። ልጆችሽ ደግሞ በአንቺ አይጨክኑም። እንግዲህ እናት ያለው ሰው በእናት የሚጨክን አይኖርም።
ኢንሻአላህ። አዎ
ይሮድሻል ብዬ ተስፋ አደርጋለሁ። አይዞሽ፣ በየቀኑ እኔም እደውልልሻለሁ፣ ብሬክስ ነኝ እልሻለሁ። የምትፈልጊው ነገር ካለ በየቀኑ እየመጣሁ አይሻለሁ፣ እጎበኝሻለሁ።
እኔ አዎ እኔ ፈውረን አሁን ራሱ ሕክምና ሐኪም ቤት መሄድ እፈልጋለሁ።
ያለውን ሁኔታ ደግሞ ለአንቺ ለተመልካቾችም እናቀርባለን። ችግር የለም።
አሁኑን ያኔ ጠዋሪ ያኔ emergency መሄድ አዎ መታከም እፈልጋለሁ።
Emergency
እያመመኝ ነው።
በጣም እያመመሽ ነው።
ያበጠ ሆዴ እዚህ ሰጡቴ ስር እዚህ ስር ደግሞ ልክ እንደ ወፍ ነገር እንትን ይላል።
ሆድሽ ውስጥ ራሱ
እዚህ ይሄኛው ላይ አብጦ ድንጋይ ሆኖ ይሄ ያመኛል ከላይ ድረስ። ምግብ የምበላው ራሱ እንደ መርዝ ነገር ነው የሚሆንብኝ።
አይጥምሽም።
ያኔ አይሰረፍም፣ ያመኛል። ውስጡ ቁስል እንዳለ ነገር።
በጣም ይገርማል። እጅግ በጣም
ያኔ ሕክምና በየ6 ወሩ መጀመሪያ ገና እንደዚህ ሀገር እንደመጣሁኝ ሕክምና ኦለያ ሂጄ ዶክተሮች አይተውኝ ላዚም ያኔ በየ6 ወሩ እንትን ራጅ ተነሽ ብለው ነበር። ይህ ዝሩፍ ነው። በየ6 ወሩ ላዚም ያኔ እየደረቀ ደም እዚህ ልቤ ያለ።
የግድ ነው። አንቺ ግን አልሄድሽም። አሁን ከገንዘብ እጦትም የሚረዳሽም ስለሌለ የሚወስድሽም ስለሌለ
አልሄድኩም። አዎ ስለሌለኝ ስሄደ እዚህ የመንግስት ሐኪም ቤት ራጅን ቢያነሱኝ በሽታ ሼ ነው ብሎ አይነግሩኝም። ጉበት ብቻ ይሉኛል። አንዳንድ ጊዜ ከላስ ሕክምና በቃ ስም እንደዚህ ነው።
ዝም ብለው አክመው ምናምን ያለውን እዚህ ሀገር እንደዛ ነው እኮ።
ያምን ተከታታይ ከሌለ ምንም የሕክምና በገንዘብ ከታከምክ ነው እንጂ የመንግስት ምንም እንትን የለውም። እሱም አቆየ አቋረጥኩ ነው በመሀል።
አይዞሽ እናቴ አይዞሽ፣ ችግር የለውም።
እና አሁን ራሱ እለቱን እያመመኝ ነው ወላሂ የምበላው ራሱ ምግብ።
እርዷት እባካችሁ። እንግዲህ ይህንን ድምጽ የምትሰሙ እባካችሁ እርዷት፣ እናታችንን እርዷት። የሚቻላችሁም ገንዘብ ከተረዳች ገንዘብ ካለ ዋናው ልጅ የሰው ልጅ ወሳኙ ያለ ገንዘብ መቼም መንቀሳቀስ አይቻልም። በተለይ በስደት በዚሁ ሀገር ላይ ያለ ገንዘብ ከየትም ወደ የትም ለደቂቃ እንኳን መንቀሳቀስ አትችልም።
አዎ
እና የምትሄደው የምትወጣው የምትገባው ገንዘብ ሲኖር ብቻ ነው። በስደት ዓለም ላይ ያላችሁ ታውቁታላችሁ የስደት ኑሮ። ስለዚህ ነገም ከነገ ወዲያም እናታችን ያለችበት ሁኔታ ምን ላይ እንደደረሰች ደግሞ እኔ ያለው በየጊዜው እየመጣው አሳያችኋለሁ። ችግር የለውም። ግን ቶሎ ከተረዳች ራሱ ችግር የለውም። ነገም ከነገ ወዲያም ቢሆን እኔ ራሱ ችግር የለውም ከእሷ ጋር ሆኜ ሕክምና ወስዳታለሁ፣ ጣጣ የለውም።
አዎ
ግን እርዷት፣ ቶሎ ፈጥነን ራሱ ሕክምና እንድንወስዳት ቶሎ ፈጥና ታክማ ትንሽ ለውጥ ስታገኝ ደግሞ ወደ ሀገሯ ገብታ በደህና ሕክምና የምትታከምበት ሁኔታ ላይ እንግዲህ በየትኛውም ሀገር ላይ ያላችሁ እባካችሁ እርዱን ነው የምለው።
አዎ።
በተረፈ ጨርሰናል። እንግዲህ የነበረኝ ቆይታ ነው። በዚሁ በሳውዲ አረቢያ ውስጥ በተለይ በሪያድ ውስጥ ላይ ደግሞ እየኖራችሁ እንደዚህ አይነት ችግር በየቤቱ ላይ እንደዚህ አይነት ትልቅ ችግር እያለ ዝም አትበሉ please። ቢያንስ ሰብአዊነት የሚሰማው ለመርዳት ሰው ለመርዳት የተዘጋጀ ሰው በየሀገሩ በየቤቱ አለ፣ በየጓዳው አለ። የተቸገረና ለማንም አቤት የሚልበት ያጣ ሰው ደግሞ መናገር መተንፈስ ያጣ ሰው ደግሞ በየቤቱ አለ። እንደዚህ አይነት ነገሮች ላይ ስታገኙ አናግሩን፣ ችግር የለውም። በአካል መጥተን ያለውን ነገር እናቀርባለን፣ ሰዎች እንዲረዷቸው እናደርጋለን፣ ችግር የለውም። ስለዚህ በየትኛውም ቦታ ላይ ሰዎች ታመው መንቀሳቀስ አጥቶ የሚደርስላቸው አጥቶ ሽንት ቤት የሚያወጣቸው የሚያገባቸው ምግብ የሚያቀርብላቸው ከተኙበት እንኳን እንደዚህ ደገፍ አድርጎ ቀና የሚያደርጋቸው እጃቸውን እንኳን ስበው ቀና የሚያደርጋቸው መሬት የሚገቡበት የጨነቃቸው የጨለመባቸው በየቤቱ ስንት ይኖራሉ። ይሄ ግልጽ ነው። እያያችሁ ዝም አትበሉ። በየቤቱ ላይ ችግሮች ካሉ አናግሩን፣ ችግር የለውም። በፌስቡክ account የማናግሩን፣ በቁጥሬም በዋትስአፕ ማናግሩኝ። በየትኛውም በኩል ላይ የሰው ልጅ በህይወት እስካለ ድረስ እርስ በርሳችን መረዳዳት አለብን። ሰዎች እስከሆን ድረስ ሰብአዊነት ሊሰማን ይገባል። በምንችለው ነገር እንርዳ። በገንዘብ ባንረዳ በጸሎትም share በማድረግም በተለያየ አይነት ነገር ሰዎችን ልንረዳ እንችላለን። ገንዘብ ከሌለው መጥቶ እናታችን ጎብኝቶ የሚሰራ ነገር ካለ ሰራርቶላት ሻወር እንድትገባ የሚጸዳዳ ነገር ካለ አጽድቶ ምናምን ራሱ እኮ መሄድ እኮ ይቻላል። ይሄ ራሱ እኮ ትልቅ እርዳታ ነው። ስለዚህ እባካችሁ please please፣ በየቤቱ በጣም በጣም ብዙ ችግር አለ። እኔ 4 ዓመት በዚች አልጋ ላይ ተኝታ እንደዚህ አይነት ነገር እያለ ሰው አይቶ እንዴት ዝም እንዳለ ራሱ እኔ ገርሞኛል። Please አናግሩን፣ ችግር ያለውም ለመርዳት ዝግጁ ነን። እኛ ራሳችን በግል መርዳት ባንችል እንኳን ለሚረዱ ሰዎችን መልእክቱን share እናደርጋለን። ሚዲያ ለመልካም ነገር እንጠቀመው። ፌስቡክ፣ ዩቲዩብ፣ የተለያዩ የማህበራዊ ድረገጾችን ለመልካም ነገር ለጥሩ ነገር እንጠቀመው ላለው ወጣትነታችን ደግሞ ለመልካም ነገር ብንጠቀመው የበለጠ አሪፍ ነገር ይሆናል። የእናት ምርቃትም ይደርሳል። እናታችን እንርዳት። ሚዲያ ለዘር መባላት፣ በብሔር መጋጨት፣ አንዱ ከአንዱ መሰዳደብ ሳይሆን ለእንደዚህ አይነት መልካም ነገሮችን የማንከፍልበትን በፈጣሪያችንም ጽድቅ የምንገባበት በምድርም በሰማይም ጽድቅ የምናገኝበት ነገር ብንሰራ ጥሩ ነገር ነው ላለው። በተረፈ ሁላችሁም በያላችሁበት የፈጣሪ ጥበቃ ይለያችሁ። እወዳችኋለሁ፣ አከብራችኋለሁ። ፈጣሪ ጠብቃችሁ።
መልካም ጊዜ ይሁንላችሁ። እንግዲህ በየጊዜ ያለው ነገር ደግሞ እየመጣሁ ያለው ማለት ነው። አመሰግናለሁ። ሰላም ሆኖልኝ። እንግዲህ እናቴ እኔም ያው ጨርሻለሁ ያለኝ ነገር። ከአሁን ሰዓት ጀምሮ ስልክ ሊደወልልሽ ይችላል። ያው በግምት ነው የምታነሺው።
አዎ አነሳለሁ ኢንሻአላህ።
አዎ።
በስ እንዳልኩህ እኔ ምላሴ ራሱ ይቆስላል እንደው እስከ መሬት ተነስቶ ከልቤ የተነሳ አሁን ትንሽ ደቂቃ በኋላ የራሱ ስንጥቅጥቅ ብሎ ይቆስላል። አሉ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አዎ
አዲስ ስልክ ነው።
መንፏ ነኝ እኔ መንፏ ነኝ። እናንተ ላ ላ ላ ቤቴ ነኝ ያለሁት።
አዲስ ሰው ነው።
አዲስ ሰው ነው።
አዲስ ሰው ከሆነ ችግር የለውም።
የቅድሞ አዲስ ነው።
Location እኔ ልክላችኋለሁ።
ለልጁ ብትደውሉለት location ይልክላችኋል።
በዋትሳፕ ያናግሩኝ በዛ ቁጥሬ location እኔ ጋር ስላለ በየትኛውም ቦታ ላይ ሆናችሁ ማየት የምትፈልጉ እናታችን ሞባይሏ ይህች ናት።
ኢንሻአላህ። Account የሱ ነው የሱ የልጁ አሁን ያስተዋወቃችሁ ልጅ በሱ
ሞባይሏ ይህች ናት። ዋትሳፕም የላትም፣ location የምላክበት ሁኔታም የለም። እኔን አናግሩኝና እኔን የተላከልኝ location አለ። ያ location ደግሞ እኔ ለእናንተ ልክላችኋለሁ ማለት ነው በቀላሉ።
አሉ።
እንደዚህ ማወቅ የማትፈልጉ ደግሞ እኔም ቅርብ ነኝ ከሷ የ10 ደቂቃ የእግር መንገድ ነው፣ የ15 የ20 ደቂቃ ነው ቢሆን ቢበዛ እኔም አሳያችኋለሁ።
ያው በልጁ በኩል account ኡ በልጁ በኩል ነው። ለማየት የምትፈልጉ ብትመጡ ያው እሱ ይወስፍላችኋል።
ችግር የለውም በየትኛውም ሰዓት።
ካልመጣችሁም በሱ በኩል ላኩልኝ ጋር የምትረዱኝም በሱ በኩል በልጁ በረካ ይሆን
አዎ ስማቸው ብቻ ይናገሩ፣ ሲረዱ ስማቸው ብቻ ይናገሩ።
ስማችሁን ተናገሩና ለበሱ በኩል ያው ለኔ በይሄንን የእናንተን ቁጥር የያዘው ልጁ። አዎ አዎ፣ እሺ ከላስ እሺ ከላስ ቁጥሩን ይዞ አድርጉልኝ። እሺ ከዱዓችሁ ጋር ተከተሉኝ። አሻሪው አላህ ነው መቼም ሰው ደግሞ ለሰው ያኒ ይጠቅማል። ኢንሻአላህ አሚን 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 አላሁማ አሚን ኢንሻአላህ።
እንግዲህ ውድና የተከበራችሁ ተመልካቾቼ መደወል እየጀመሩ ነው ሰዎች።
እሺ ቁጥሩን ያነሳዋል።
ያው እናታችን እንግዲህ ያማታል፣ ከስልክ ብዛትም ልተኛም ትችላለች።
እሺ ማማይ እሺ በረካቱ።
እሷ ካላነሳች ደግሞ እኔ ጋም ደውሉ፣ ችግር የለውም። ያለውን ሁኔታ የምትረዱን በየጊዜው ስማችሁን እያነሳን የምትረዱትን ነገር በስነ ስርዓት እናስረክባለን ከእሷ ጋር ሆነን። መጀመሪያ ግን ስልክ ከመላካችሁ በፊት በ account ስታስገቡ መጀመሪያ እናታችንን ማናገር አለባችሁ፣ ስማችሁን መናገር አለባችሁ። ከዛ ቀጥላችሁ ለእኔ ደውሉልኝ። ይሄን ነው የምለው። እንግዲህ ያለውን ነገር ይሄ ነው። በየቤቱ ደግሞ የተለያዩ ችግሮች ካሉ በተለይ በተለይ ይሄንን ነው ላስጠነቅቃችሁ የምፈልገው። በየቤቱ የተለያዩ አይነት እንደዚህ አይነት ችግሮች ካሉ አናግሩን፣ ችግር የለውም። እንደዚህ እየሄድን በየቦታው ላይ በአካል እየሄድን እንጠይቃቸዋለን፣ እንጎበኛቸዋለን። ሚዲያን ለመልካም ነገር እንጠቀመው ነው የምለው። አመሰግናለሁ። በያላችሁበት ሁሉ ሰላም ይሁንላችሁ። መልካም ጊዜ።